አንተን ሽባ ሊያደርግ ያለ መንፈስ ገለበጥኩት። ቁም። በደም ግፊት፣ ደም ብዛት ሽባ ሊያደርግ ያለ የስትሮክ በጌታ በኢየሱስ ስም ዛሬ አባቴ ሰበረው።
አሜን።
ሰበረው። እስቲ ነፃ ወጣሁኝ በል። ድገም፣ ድገም። ከተማውን ለቀ እንድትወጣ፣ አገርህን ለቀ እንድትወጣ፣ ሀብት ካፈራህበት፣ ንብረት ካፈራህበት ቦታ ለቀህ ተሰደህ እንድትሄድ የተደረገውን፣ ቀይህን እንድትለቅ የተሰራውን እግዚአብሔር ገለበጥኩት አለኝ።
አሜን።
ተገለበጠ በል እስቲ።
ተገለበጠ።
ድገምና ተገለበጠ በል።
ተገለበጠ።
ብዙ ጊዜ ልብህን ያማሃል፣ ልብህን ያማሃል እና ስትሮክ ሊያደርግ ነው የሚፈልገው።
አዎ።
ምንድን ነው?
ልቤን ያፍነኛል። ብዙ ጊዜ exercise ሰራለሁ። Exercise ኡን ሳውቆም ያፍነኛል ልቤን በአብዛኛው።
ልብህን በጣም ያፍንሃል። ይሄ የመንፈስ አሰራር ነው። አገርን ለቀህ እንድትወጣ፣ ንብረትን በትነህ እንድትወጣ፣ ጤንነትህ እንዲታወክ የተሰራብህ የድግምት መንፈስ
አሜን አሜን።
የተሰበረ ይሁን የሚል አሜን ይበላ።
አሜን።
አረ ጩሁና ተሰበረ በለኝ እባክህ።
ተሰበረ። አሜን።
የኢየሱስ መንፈስ በሉ እስቴ። የኢየሱስ መንፈስ በሉ እስቴ።
ስሜ ቴዎድሮስ አሰፋ ይባላል። የመጣሁት ለአዲስ አበባ እንኳን አዲስ ነኝ። በስራ ምክንያት ከጂጂጋ በስራ ዝውውር ነው የመጣሁት። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንግዲህ በዘመናት መካከል የማንንም እንቆቅልሽ መፍታት ዓላማ አለው። ስለዚህ እኔ ጉባኤ ውስጥ ከተገኘው በኋላ በጣም ኃይለኛ የሆነ የእግዚአብሔር መንፈስ ነበረ። በዛ መንፈስ ውስጥ ገብቼ ነበር፣ ራሴን አስገብቼ ነበርና አምልኮ ካለቀ በኋላ፣ የእግዚአብሔር ቃል ከተሰበከ በኋላ የመውጣት ቃል ነበር የተሰበከው። ያ ቃል ውስጤን እየነካኝ ያለ ነቢዩ ወጣ ለአገልግሎት። ከዛ በኋላ ነቢዩ እግዚአብሔር በሰጠው ጸጋ እያገለገለ እያለ ትንቢታዊ መንፈስ በሱ ላይ ማረፍ ሲጀምር፣ ጉባኤውን touch እያደረገ ሲሄድ የኔም እጣና ተራ ደረሰ። ከዛ ነቢዩ መጣና የእግዚአብሔርን መልእክት አስተላለፈልኝ። ልቤን ያመኝ ነበረ። አልፎ አልፎ ልቤን ጭንቅ ምናምን ይለኝ ነበረ። ደም ግፊት አለብኝ። እንደገና ደግሞ ይህን ቀኝ እግሬን ብዙ ጊዜ ሽምቅቅ ያደርገኝ ነበረ።
አንተን ሽባ ሊያደርግ ያለ መንፈስ ገለበጥኩት። ቁም። በደም ግፊት፣ ደም ብዛት ሽባ ሊያደርግ ያለ የስትሮክ በጌታ በኢየሱስ ስም ዛሬ አባቴ ሰበረው።
አሜን።
ሰበረው። እስቲ ነፃ ወጣሁኝ በል። ድገም። ብዙ ጊዜ ልብህን ያማሃል፣ ልብህን ያማሃል እና ስትሮክ ሊያደርግ ነው የሚፈልገው።
አዎ፣ ልቤን ያፍነኛል። ብዙ ጊዜ exercise ሰራለሁ። Exercise ኡን ሳውቆም ያፍነኛል ልቤን በአብዛኛው።
ልብህን በጣም ያፍንሃል። ይሄ የመንፈስ አሰራር ነው። አገርን ለቀህ እንድትወጣ፣ ንብረትን በትነህ እንድትወጣ፣ ጤንነትህ እንዲታወክ የተሰራብህ የድግምት መንፈስ
አሜን።
ይሸመቅቀኛል ጨም እግሬን እና ይሄ ነገር ምንድን ነው ያልኩኝ፣ ሕክምና ሴት ትንሽ ደም ግፊት አለብህ ተባልኩኝ። በስፖርት አንዳንድ ነገሮችን exercise ሰራ ነበር። ነቢዩ ይሄንን ውስጤ ያለውን ነገር ነው የተናገረኝ። ስለዚህ እግዚአብሔር እንደሚፈውሰኝ ተናገረኝ። ምንም ነገር የተሳሳተ የለም። ውስጤ ላይ የጠበቅኩትና የተናገረው የሚያመኝና ነቢዩ የተናገረው ቃል አንድ ሆነብኝ። ስለዚህ እግዚአብሔር እንደፈወሰኝ እግዚአብሔር መልእክቱን በባሪያው በኩል አመጣ። ስለዚህ ውስጤ በጣም ደስተኛ ነው። እግዚአብሔርን አመስግኜ የዘመናት እንቆቅልሽ የነበረውን እግዚአብሔር ፈቶልኝ በሰላም ከጉባኤው ወጥቻለሁ። ማንም የማይችለውን እግዚአብሔር ይችላል። ማንም የማይፈታውን ቋጠሮ እግዚአብሔር መንፈስ ቅዱስ ይፈታል። ስለዚህ ውስጤ በጣም ነው ደስተኛ። ልክ መልእክቱ እኔ ጋር መጥቶ ልክ ይሄ የደም ግፊቱን ሲናገር ያለሁበትን ሁኔታ ነው በቃ የረሳሁት ማለት ነው። ስለዚህ እግዚአብሔር መልካም ነው። እግዚአብሔር በዛሬው ቀን በ prophet በኩል እግዚአብሔር መጥቶ ድንቅ ነገር አድርጎልኛል። ዛሬም ነገም ሁሌ ለዘላለም ኢየሱስ ጌታ ነው። ጌትነቱን መጥተው ማየት ይችላሉ። Presence of God ቤተክርስቲያን ቢመጡ ከዚህ በበለጠ ተፈውሰው፣ ከዚህ በበለጠ ተባርከው፣ ከዚህ በበለጠ የእግዚአብሔርን ድምፅ ሰምተው ለዘመናት እንቆቅልሽ የሚሆናቸውን ነገር እግዚአብሔር ፈቶላቸው በድል በሰላም ይሄዳሉ ብዬ አምናለሁ። በየአካባቢው፣ በየክፍለ ሀገሩ፣ በየአስሩም ክልል ያሉ እንደኔ የሚታመሙ፣ እንደኔ የሚሰቃዩ ቢኖሩ እንኳን እግዚአብሔር ይፈታል። ስለዚህ ወደዚህ ቤተክርስቲያን መጥተው ራሳቸውን ለእግዚአብሔር አሳልፈው ከሰጡ እግዚአብሔር የማይፈታው ነገር የለም። ስለዚህ በዚህ አጋጣሚ የፕሬዘንት አገልጋዮችን፣ ነቢዩን ከ usher ጀምሮ ሁሉም የአገልግሎት ዘርፎችን እግዚአብሔር ይባርካቸው ለማለት ፈልጋለሁ።
እጅሽን ስጭኝ። በናዝሬቱ ጌታ በኢየሱስ ስም ዛሬ መሰበር ያለበትን ሰበርኩት። የሚከተለኝ የሞት መንፈስ በይ።
የሚከተለኝ የሞት መንፈስ።
የሞት መንፈስ ተሰበረ።
የሞት መንፈስ ተሰበረ።
ከእናቴ በኩል የሚመጣ
ከእናቴ በኩል የሚመጣ ያን መንፈስ ከዚህ ደቂቃ ጀምሮ ተሰበረ፣ ተሰበረ።
ያ መንፈስ በይ እስቲ። ከዚህ ደቂቃ ጀምሮ ተሰበረ፣ ተሰበረ፣ ብዙ ጊዜ የሞቱ ሰዎችን በህልምሽ ያሳይሻል።
አዎ፣ አያቴ ናቸው።
አያትሽን ታያቸዋለሽ። የሞቱ የቆዩ።
አዎ።
ይሄ መንፈስ አሰራር ካንቺ ላይ ዛሬ ይገለበጣል።
አሜን።
እጆቻችሁን ዘርጉና የሞት መንፈስ በሉ። ከአያትሽ የሚመጣ የተሰበረ ይሆን።
አሜን።
እናትሽን ሊገድል ያለ የካንሰር ጉልበት አሁን ተቆረጠ።
አሜን በኢየሱስ አሜን በኢየሱስ በኢየሱስ። ወይኔ ጌታ፣ አላውቅም። አያቴ በቅድም በካንሰር ነው የሞተችው።
ጮክ በይ።
የማዘር እናት በካንሰር ነው የሞተችው። እዛ ነበረ፣ ለቅሶ ነበርን። ገና ከመጣን ትንሽ ጊዜ ነው፣ 2 ወር ራሱ አይሞላንም አያቴ በካንሰር ምክንያት ከሞተች።
በካንሰር?
የእናቴ እናት ማለት ነው።
የእናትሽ እናት። I told you is coming from your mother side. ካንሰር የሞተ ሰው በህልምሽ ያሳይሻል። ወደ አንቺ ጡት እየመጣ ያለ እንዲህ ስትነኪው ያምሻል።
አዎ፣ አንዳንዴ ያሳክከኝ።
ንጉሱ ዛሬ ቤቱ አገባ።
አሜን።
አሜን ለሚል ቤቱ ኢየሱስ ገባ።
አሜን።
ከማን ጋር ነው የመጣሽው?
ከአክስቶቼ ልጆች ጋር።
የአክስት ልጅ ቁም ውስጥ። ልቤ ተደላደለ።
አዎ ልክ ነው። አሁን ለቅሶ ደርሰን ነው የመጣ ነው። አያታችን አርፋ።
ምን ሆና?
በካንሰር ነው ያረፈችው።
ዘር ላይ ያለውን የካንሰር ኃይል እንስበረው። ይሄን የገለጠ እግዚአብሔር አይችልም። ተሰበረ በልጩ ነባ።
ዝም ብዬ ሰሞኑን ያንተን ቲቪ ነው እያየሁ ያለሁት። ማታም ቁጭ ብለን እየሰማን ነበረ። እሱ ጋር እንሄዳለን። እሷ ፕሮግራም ራሱ አላረገችም። ነገ ሱራፌል ጋር እንሄዳለን። ስራም አንገባም ብዬ ነው እስኜ ነው የመጣሁት።
እግዚአብሔር ምስክሬ ነው። ነፃ ወጣሽ።
አሜን።
እስኪ ነፃ ወጣው በይ።
ነፃ ወጣው። አሜን።
ግንቦት ወር በቤተሰባችሁ ላይ ያለ መንፈስ አለ። ግንቦት
አዎ ይመለካል።
ይመለካል። መንፈሱን ገለበጥኩት።
አሜን።
ዛሬ disconnect አደረግኩኝ። ማንኛውም ይኸውልሽ፣ በየ2 ዓመቱ ሰው ይሞታል። Every 2 years.
እውነት ነው፣ እውነት ነው።
ከዛሬ 2 ዓመት በፊት የሞተ ሰው አለ። ከዛም 2 ዓመት በፊት የሞተ ሰው አለ። እና every 2 years ቤተሰቡን ደምም የለመደ መንፈስ አለ። የሚገድል የሚገድል የሚገድል።
እውነት ነው።
እና ግንቦት ወር ላይ የሚመለክ ዘንዶ አባቴ ወጋውት።
አሜን አሜን። እውነት ነው። እግዚአብሔር ሰው ግንቦት 1 ይመለካል።
ማንኛውም በዘራችሁ ላይ ቀን እየቆጠረ፣ ወር እየቆጠረ፣ ዓመት እየቆጠረ የሚዋጋ የተመታ ይሁን።
አሜን አሜን አሜን።
ጠላቴ ግራ ይግባው እንጂ እኔን ለምን ግራ ይገባኛል እኮ፣ እኔን ለምን ጭንቅ ይለኛል? እኔን የሚጠብቅ አይተኛም አያንቀላፋም፣ በዙፋኑ ያለው አይተኛም አያንቀላፋም። ቤተሰብሽ ላይ ይሄ መርገም ጉልበት ይሄ መርገም ኃይል እንዳያልፍ፣ የሳሙኤል እናትን እንዳይነካት።
አሜን። ሳሚ ወንድሜ ነው።
ውታካታላባቻና ማጋዳጋላባታ።
አሜን አሜን።
ሎቴ ቫና ሴፓራጃና ማካታራ ላባዲያ ላላላቦስ።
አሜን።
ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ፣ ምህረት በኔ ጸንታ አቆመች። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ በለው በለው፣ ክበር ጌታ። ከአድማስ ማዶ ከአድማስ ባሻገር ዝናው ይሰማ ስራው ይነገር፣ ዝናው ይሰማ ስራው ይነገር። ከአድማስ ማዶ ከአድማስ ባሻገር ዝናው ይሰማ ስራው ይነገር፣ ዝናው ይሰማ ስራው ይነገር። የምናገረው ብዙ አለኝ ውስጤ፣ ያረከለኝን አረሳም እኔ። ኦ መድኔ፣ ኦ መድኔ፣ ኦ መድኔ። ጩኸት እልልታ ለእግዚአብሔር ክብር። እናቴ በይ።
እናቴ
በካንሰር አትሞትም።
በካንሰር አትሞትም። እግዚአብሔር ጣልቃ ገብቷል። አትሞትም።
አንሞትም በይ።
አንሞትም።
ይሄ የሞት መንፈስ ከዘራችሁ ላይ ተቋረጠ።
አሜን አሜን።
Every year የሚመጣ በዘራችሁ ላይ ያለ እንደዚህ በ step የሚመጣ ሞት አለ። ይሄ ራሱ የሆነ እንትን ፈጥሮ የሆነ በቃ እንደዚህ ጊዜ እየፈጠረ ራሱ ምናምን የሚመጣ መንፈስ አለ። ጌታ ይቁረጠው።
አሜን።
ይሄ accounting marketing ምናምን ምናምን ይባላል። Faculty of Business and Economics።
Accounting and financial አራተኛ ዓመት ነኝ።
ጮክ በይ።
Accounting and financial አራተኛ ዓመት ነኝ። እዚሁ
አዲስ አበባ accounting and finance የአራተኛ ዓመት አራተኛ ዓመት ተማሪ ነሽ።
ተማሪ ነኝ።
ነጻነት አዲስ እባላለሁ። የመጣ ነው ከጅማ ነው። እሷ የአክስቴ ልጅ ናት። እሷም አጋጣሚ እኔን ልትጠይቅ መታኝ ነበር ትላንት ማለት ነው። ቲቪ እያየን ነበረ። እያየን በቃ እኔ ፕሮግራም አድርጌ ነበረ በውስጤ ማለት ነው ሄዳለሁ ብዬ። እሷ ስትመጣ ሀሳቡን ነገርኳት። ለምን ሂደን እዛ አንካፈልም ሱራፌል church አልኳት። በደስታ ነው እሺ አለችኝ። አብረን መጣን። የእግዚአብሔር ሰው መልእክት ይናገረን ነበረ። የተናገረው መልእክት እያንዳንዱ በእኛ ሕይወት ሆኖ ያለፈና እየሆነ ያለ ነው። ከ2 ወር አልሞላም ጅማ ሂደን ነበር ቤተሰብ ጋር ማለት ነው። ለቅሶ አለ። አያቴ አርፋ የሞተችው ደግሞ በካንሰር ምክንያት ነው የሞተችው። ከዛ መተን ነው ገና 2 ወር አልሞላንም። አሁን በሱ ጉዳይ ነው ሲናገር የነበረው።
ከአያትሽ የሚመጣ የተሰበረ ይሆን። እናትሽን ሊገድል ያለ የካንሰር ጉልበት አሁን ተቆረጠ።
አሜን በኢየሱስ አሜን በኢየሱስ በኢየሱስ። ወይኔ ጌታ አላውቅም። አያቴ በቅድም በካንሰር ነው የሞተችው።
ጮክ በይ።
የማዘር እናት በካንሰር ነው የሞተችው። እዛ ነበረ ለቅሶ ነበርን። ገና ከመጣን ትንሽ ጊዜ ነው፣ 2 ወር ራሱ አይሞላንም። አያቴ በካንሰር ምክንያት ከሞተች።
በካንሰር።
የእናቴ እናት ማለት ነው።
የእናትሽ እናት። I told you is coming from your mother side cancer.
የካንሰርን በሽታ ሰበርኩት አለ። ወደ እናቴ እንደሚተላለፍ ነው የነገረኝ ማለት ነው። እናትሽን አይገለም ብሎ ስለ እናቴ ሲጸልይ ነበረ። እኔም ላይ እንደዛ ማለት ነው። በጣም ነው የደነገጥኩት። መጀመሪያ የሞትን አዋጅ ካንቺ ላይ ሰበርኩ ሲለኝ በጣም ነበረ የደነገጥኩት። አልጠበቅኩትም።
የሚከተለኝ የሞት መንፈስ በይ።
የሚከተለኝ የሞት መንፈስ
የሞት መንፈስ ተሰበረ።
የሞት መንፈስ ተሰበረ።
ከእናቴ በኩል የሚመጣ።
ከእናቴ በኩል የሚመጣ።
ልክ ነኝ?
አዎ።
እ የት ነው ያሉት mother?
አዎ። ጅማ።
ጅማ። ያ መንፈስ በይ እስቲ።
ያን መንፈስ ከዚህ ደቂቃ ጀምሮ ተሰበረ፣ ተሰበረ።
ከዚህ ደቂቃ ጀምሮ ተሰበረ፣ ተሰበረ፣ ብዙ ጊዜ የሞቱ ሰዎችን በህልምሽ ያሳይሻል።
አዎ፣ አያቴ ናቸው።
አያትሽን ታያቸዋለሽ።
የሞት መንፈስ አለ የሚከታተልሽ አለኝ። እውነት ነው። በጣም ከህፃንነቴ ጀምሮ በብዙ አይነት መንገድ እኔ ራሴን ለማጥፋትም ጥረት አድርጌ ነበረ። እግዚአብሔር ጣልቃ ገብቶ ነው ሞቴን የዘጋልኝ። መርዝ ሁላ ጠጥቼ ነበረ። ምንም በማላውቀው ሁኔታ ራሴን ሆስፒታል ነው ያገኘሁት። በአምቡላንስ ይዞኝ ሄዶ ራሴን ያገኘሁት እዛ ነውና ካለፈ በኋላ አሁን ነው ነገሮች በግልጥ እየገቡኝ የነበሩት። ይገበራል ቤት ውስጥ ማለት ነው፣ የሚመለክ አለ። ያ መንፈስ ነው አሁን ነው እግዚአብሔር የሚገልጥልኝ። ያው ሊያጠፋኝ የነበረው እግዚአብሔር ጣልቃ ገብቶት እሱንም ሰበረ። በትምህርቴ ላይ ደግሞ በጣም ከባድ ከባድ challenge ነበረ ሳሳልፍ የነበርኩት። ይከታተልኝ ነበረ በጣም በቃ ብዙ ለሰዎች ቀላል የሆነ ነገር ለእኔ ከባድ ነበረ እና በጣም በትምህርቴ ላይ በጣም ከድሮም እንዳቋርጥ በጣም በብዙ በብዙ ነገር ሰይጣን የተሟገተብኝ ጊዜ ነበረ። እግዚአብሔር ደግሞ ጣልቃ ገብቶ አሁን አራተኛ ዓመት accounting ተማሪ ነኝ እና ጠርቶት ነበረ። ማን ነው ከእናንተ ቤት accounting ተማሪ ብሎ ሲናገር እኔን ነውና።
ይሄ accounting ምናምን ምናምን ይባላል። Faculty of Business and Economics።
Accounting and financial አራተኛ ዓመት ነኝ።
ጮክ በይ።
Accounting and financial አራተኛ ዓመት ነኝ። እዚሁ
አዲስ አበባ accounting and finance የአራተኛ ዓመት አራተኛ ዓመት ተማሪ ነሽ።
ተማሪ ነኝ።
እግዚአብሔር ይችላል አይችልም አለ። እኔ አይችልም ብዬ ደምድሜ ትቼው ነበረ፣ ዘግቼው ነበርና እግዚአብሔር እችላለሁ እንዳለኝ ይኸው አራተኛ ዓመት ደርሻለሁ። ትክክል ነው። እግዚአብሔር ያለው ነገር ሁሉም መልካም ነው፣ ትክክል ነው። በቃ ተነገረኝ ነገር ሁሉ ትክክል ነው። ጠብቀን የመጣሁት ነገር እኔ ሌላ ነው፣ ከዚህም ያነሰ ነገር ነበረና እግዚአብሔር ትልቁ ነገር ለካ አለ። ለእግዚአብሔር ዓይን የተገለጠ በጣም ነው የደነገጥኩት በመልእክቱ ራሱ ማለት ነው። ከዛን አንዳንዴ አልፎ አልፎ ጡቴ ላይ የማሳከክ እንትን አለው። ይሄን ያህል ግን እኔ ካንሰር ነው ብዬ አላሰብኩትም።
ወደ አንቺ ጡት እየመጣ ያለ እንዲህ ስትነኪው ያምሻል።
አዎ፣ አንዳንዴ ያሳክከኝ።
ንጉሱ ዛሬ ቤቱ አገባ።
አሜን።
አሜን ለሚል ቤቱ ኢየሱስ ገባ።
አሜን።
ካንሰር በሽታ ነው አለኝ። እግዚአብሔር ሰብሮታል አለኝ። ከእናትሽም ላይ ሳምሶን እናት ማናት አለ። ሳምሶን ደግሞ ተከታይ ወንድሜ ነው።
የሳሙኤል እናትን እንዳይነካት።
አሜን። ሳሚ ወንድሜ ነው።
ውጣ ካታራ ባቻና ማጋዳጋና ባታ።
አሜን አሜን።
ሎቴ ቫና ሴፓራጃና ማካታራ ላባዲያ ላላላቦስ።
አሜን።
ከእሷ ላይ እግዚአብሔር ሰበርኩ አለ። ትክክለኛ መልእክት ነው የተናገረው። ከአባቴም የሚላክ አለ፣ እሱንም እግዚአብሔር አፈረስኩ አለ። አልፎ አልፎ የአባቴ አባት በህልሜ አያቸዋለሁ። በጣም ነበር የምወዳቸውና አያቸዋለሁ። አሁን ስለ እነሱ አንስቶ አወራኝ። ከሱ የሚላክ አለ የሞት አዋጅ ሰበርኩት አለ። ግንቦት 1 ደግሞ እንደ ባህልም ሆኖ ይከበራል እዛ።
ግንቦት ወር በቤተሰባችሁ ላይ ያለ መንፈስ አለ። ግንቦት
አዎ ይመለካል፣
ይመለካል። መንፈሱን ገለበጥኩት።
አሜን።
ዛሬ disconnect አደረግኩኝ። ማንኛውም ይኸውልሽ በየ2 ዓመቱ ሰው ይሞታል። Every 2 years።
እውነት ነው፣ እውነት ነው።
ከዛሬ 2 ዓመት በፊት የሞተ ሰው አለ። ከዛ 2 ዓመት በፊት የሞተ ሰው አለ። እና every 2 years ቤተሰቡን ደምም የለመደ መንፈስ አለ፣ የሚገድል የሚገድል የሚገድል። እና ግንቦት ወር ላይ የሚመለክ ዘንዶ አባቴ ወጋውት።
አሜን አሜን። እውነት ነው። እግዚአብሔር ሰው ግንቦት 1 ይመለካል።
Actually እነሱ እንደ በዓል አድርጎ ነው የሚጠቀሙት። እኔም ጌታ ቤት ውስጥ ከመጣሁኝ ነው ሚስጥሩ የተገለጠልኝ። ዘንዶ ይቀለባል፣ ዘንዶ ይወጋ ነው ያለው። ልክ ነው። ያ ማለት በጉልባን ዕለት ማለት ነው። ሰዎች ተሰብስቦ ምናምን ቡና የሆነ የሚጫጨስ ነገሮች አሉ። ያው እንደ ቀልድ ነገር ነው፣ እንደ በዓል አድርገን ነበረ የምንወስደው። ያ ማምልኮ እንደሆነ እግዚአብሔር እንደሰበረው ነው የተናገረው። እግዚአብሔር ሰው ትክክለኛ ነገር ነው። እዚህ ቤት እግዚአብሔር መገኘት አለ። ድሮም በጣም ነበር የምወደው። በቲቪ ነው ማየው፣ እንዲህ individually አላገለገለኝም፣ ተገናኝተንም አናውቅም። በጣም ወዶ ባለቤቱ መክሊትንም በጣም ነው ማደንቃት። ማታ እንኳን አንስተን ስናወራ ነበር ስለነሱ። እግዚአብሔር ይባርካት፣ ጸጋውንም እንደገና ያብዛላት፣ እሱንም እንደገና ከዚህ በላይ እግዚአብሔር ክብሩን በሱ ላይ ይግለጽ። በጣም ደስ ብሎናል እግዚአብሔር ስላየን፣ ቋጠሯችንን ስለፈታ፣ ለእናቴም ስለደረሰ፣ ለእኔም ስለደረሰ፣ ለዘር ማንዘሮቼም እግዚአብሔር ስለደረሰ፣ ቀንበር ስለተሰበረ በጣም እግዚአብሔር ማመስገን እፈልጋለሁ።
ከነጻነት ጋር ዝምድናችን እሷ የአክስቴ ልጅ ነች እና የመጣው መልእክት ያው እሷ ሁሉንም ነገር ጠቅሰዋለች። አያታችን ከ2 ወር በፊት አርፋለች በካንሰር ህመም። ለ3 ዓመት ስታመም ቆይታ ከ2 ወር በፊት አርፋለች በዛና ከሷም ደግሞ ከአያታችን ቅድመ አያታችን በዚህ በካንሰር ህመም ነው እሷም ያረፈችውና ቤተሰብ ውስጥ እንዲሁ ያው በሕክምናም ያው በዘር ይተላለፋል ስለሚባል ስጋቶች ነበሩ፣ ወይ ደንታይ ምናምን እንዲህ የሚባል ነገር ነበር እና ዛሬ በነቢይ ሱራፌል በኩል የእሷን እናት ጠላት በዚህ ህመም ሊገላት እንደወጣ እና ከእሷም ደግሞ አልፎ እሷንም በጡት ካንሰር ሊገላት እንደወጣ ነው የነቢዩ መልእክቱን ያስተላለፈውና ትክክል ለሁሉም ነገር በአባቷም በኩል የሚመለክ አምልኮት ነበር ከዚህ በፊት እንዲሁ በወሬም እናውቃለን፣ እንዲሁ ሲነገርም ለእነሱ ቤትም ስንሄድ አንዳንድ ጊዜ የምናያቸው ነገሮች አሉ። አሁን በዛ በዓል ባልገኝም እኔ ያለው ብቻ የክርስቶስ ተቃዋሚ መንፈስ እዛ ቤት ውስጥ እንዳለ ያስታውቃል። ብዙዎቹም በእንደዚህ አይነት ስርዓት ውስጥ እንዳሉ እንዲሁ አንዳንዴ መንፈስ confirm ያደርግልሃልና ያ ነገር እንዳለ አውቃለሁኝ እና የተላለፈው መልእክት ትክክል ነው፣ በጣም ትክክል ነው እና ያንን ነበር ነቢይ ሱራፌል ተናገረ። እኔ በጣም ደስ ብሎኛል፣ እጅግ በጣም በእውነት ቤተሰቦቼ ከዚህ ህመም መዳናቸው እግዚአብሔር ነፃ ስላወጣን በጣም ደስ ብሎኛል። የእግዚአብሔር ስም የተባረከ ይሁን። ነቢይ ሱራፌል አብዝቶ እግዚአብሔር ይባርከው፣ ዘመኑ የተባረከ ይሁን። በጣም እናመሰግናለን። እኔ የመጀመሪያ ነው እዚህ ስመጣ። እኛ ሁላችንም እዚህ መተን ተገልግለን አናቅም። ስለኛ የሚያውቅ ሰው የለም። ስለኛም ማን እንዲህ ብለን የነገርነው ሰው የለም። እግዚአብሔር ግን አይቶናል እና የእግዚአብሔር ስም የተባረከ ይሁን። ጌታ ኢየሱስ ዘመኑን ይባርክ።
እኔ በጣም ነው ደስ ያለኝ፣ ማለት ከምለው በላይ ጠበቅኩት አይደለም። በቃ እኔ እየነገርኳቸው ነበር። እኔ እንዲህ individually touch ያደርገኛል ብዬ አይደለም የመጣሁት። ቤቱ ስረግጥ መገኘቱ እንዳለ ይታወቀኝ ነበር አልኳት። እሷን ገብተን በቃል እንኳን ተባርከን እንወጣለን ብያት ነው የመጣሁት እና እግዚአብሔር ልብ ነው የሚያየው። የልብ መዘጋጀት ከኛ ነው። እግዚአብሔር ስራውን ይሰራል። ሁላችሁም በተለያየ ስርዓት ውስጥ ያላችሁ፣ በተለያየ ቀንበር ውስጥ ያላችሁ ወደዚህ church መጥታችሁ በልባችሁን ከፍታችሁ እንድትገለገሉ እግዚአብሔር በሰጠን በምንወደው እጅግ በምናከብረው በእግዚአብሔር ሰው በነቢይ ሱራፌል እንድትገለገሉ ይሄ ውድ ግብዣዬ ነው። ማመሰግነው ያው ይህን እድል የሰጠኝን እግዚአብሔርን በጣም አመሰግናለሁ።
የበረሃ መንፈስ ይለቅሃል። ምድረ በዳ መከላከያ ሰራዊት ያለበት ምንድን ነበርክ? ውጣ በኢየሱስ ስም። ተሰበረ በልጩና።
አሜን።
ምን አልከኝ?
አሜን። ተሰብሯል።
ያስጨንቃል።
አዎ።
የት ሀገር ነበርክ?
ወደ ትግራይ ክልል አካባቢ ነበር።
እና ለምለም ነው።
እና ወጥቻለሁ። ከዛ በቦርድ ወጥቻለሁ።
ሙሉ ስሜ መንግስቱ ሚና ይባላሉ። የትውልድ ቦታ አርባ ምንጭ ነው። የሚኖረው አዲስ አበባ ነው። ለመካፈል ብዬ ነው እዚህ የመጣሁት። ዛሬ ነው የመጣው እዚህ church። መልእክት መጥቶብኝ ያው ብዙ ትጨነቃለህ፣ ምንድነው ጭንቀቱ አለ ብለህ አንስቶኛል። ያው ስለነሳ አዎ ትክክል ነው፣ ያስጨንቀኛል። ያው ብዙ ችግሮቹ ተፈራርቀው ነበረ። እግዚአብሔር ከዛ አድኖኝ ነው እስከዚህ ደረስኩ። ያው ሁሉ ነገር ተገልጿል ማለት ነው። እሱንም ትክክል ነው። ብዙ ጨንቀኛል። ብዙ ችግሮች አሳልፌ ነው መጣው። ወታደር ነበርክ አለ።
የበረሃ መንፈስ ይለቅሃል። ምድረ በዳ መከላከያ ሰራዊት ያለበት ምንድን ነበርክ?
አዎ ብያለሁ። ወታደር ነበርኩ። 2008 ነው የወጣው ከዛ እና ወታደር ነበርኩ። ከዛም ያው በቦርድ ወጥቻለሁ ማለት ነው። ብዙ ቤተሰብ ችግር፣ ሌላ የተለያየ ችግሮች፣ የራሴ ውስጥ ጉዳዮች ብዙ ሲጨንቅ ያው ጨነቃለሁ። እግዚአብሔር ከዚህ ሁሉ ነገር ያስተካክላል ብዬ እሱኑ በቃ ይጨነቃሉ። ሌላ አይምሮ አካል ላይ ብዙ ችግር የለኝም። በጣም ደስ ብሎኛል። በቃ እግዚአብሔር ይመስገን። ይሄንም በሱ ታይቶ የወጣበት እሱኑ እግዚአብሔር ባርኮ በጣም በቃ ከምን ከአቅሜ በላይ ነው ደስ ያለኝ። ሁሉ መገለጡን ደስ ብሎኛል። ለወደፊቱም እኔ ራሱ ለእግዚአብሔር አገልግዬ ከዚህ በላይ ደግሞ አገልግሎት እንዲያደርግልኝ በጣም ፈልጋለሁ። እሱም አመስግኛለሁ ማለት ነው። ይህን ኃይል አውጥቶኛል፣ ከዚህ ሁሉ አውጥቶኛል እግዚአብሔር። መስግኑት፣ እግዚአብሔርም አመልክት ብዬ ያው የእሱ ታሪክ እወራለሁ ማለት ነው።